السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله وعلى آله وصحبه أما بعد. وقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى وسلمه، الذي سماها الثبات على المنهج. ከዚህ መጽሐፍ ተቅሪበን ወደ 9 ትምህርቶችን ወስደን አሳልፈን ነበረ። አላህ ካለ ዛሬ الدرس العاشر 10ኛ ትምህርት ነው የሚሆነው። አሁንም እያወራ የነበረው ከላም ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ፊ መጅሙዕ አልፈታዋ የተናገረው ንግግር ሸርህ እያደረግን ነበረ። ያም በምንድነው ከአሰባቱ ዐለ መንሀጅ من صفات أهل السنة والحديث በመንሃጅ ላይ በዐቂዳቸው ላይ መጽናት የአህሉ ሱነት ወል ጀማዓ መግለጫ ባህሪያቸው ነው። ያን እያወራን አንዳንድ ፍረቆችን እያነጻጸርን ነበረ። ከዛ መጨረሻ ላይ ያነሳነው አንዳንድ ሰዎች እንደ ምሳሌ ለመጥቀስ ያክል ከነበሩበት ለብዙ ዓመት ከነበሩበት የባጢል መንገድ የባጢል ዐቂዳ ተመልሶ የተናገሩትና ምን እንደሰሩ ነበረ እያየን ቆም ነው። ስለ አቡል ሐሰን አልአሽዓሪ አነሳን። ለ40 ዓመት ኢዕቲዛል ውስጥ እንደነበረ ከዛ በኋላ ከዛ እንደተመለሰ በመጨረሻ ህይወቱ ደግሞ መንሀጅ አህለ ሱነት ወል ጀማዓን ተከትሎ እንደሞተ ነበር ያየነው። ሰላም ሰላም። ከዛ በመቀጠል ሼኹ ምን አለ? وهذا أبو حامد الغزالي مع فرط ذكائه وتألهه ومعرفته بالكلام والفلسفة وسلوكه طريق الزهد والرياضة والتصوف ينتهي في هذه المسائل إلى الوقف والحيرة. وهذا أبو حامد، إيه أبو حامد الغزالي የሚባለው صاحب كتاب إحياء علوم الدين، ስሙ ሙሐመድ ኢብኑ ሙሐመድ ኢብኒ ሙሐመድ ነው። ስሙ ሙሐመድ ኢብኑ ሙሐመድ ኢብኒ ሙሐመድ፣ እሱም አባቱም አያቱም ስማቸው ማን ነው? ሙሐመድ ነው። በ450 ሂጅራ አቆጣጠር ላይ ተወልዶ በ505 ሂጅራ አቆጣጠር ላይ ነው የሞተው። በ450 ተወልዶ በ505 ሞተ። ይሄ አቡ ሐሚድ አልገዛሊ የሚባለው ብዙ ኪታቦችን ጽፏል። ከሚታወቅበት አንደኛው ኪታብ ኢሕያ ዑሉሙዲን የሚባል ነው። ትላልቅ የሱና ዑለማዎች ደግሞ በኪታቡ ላይ ረድ አድርጓል። ብዙ ሙኻለፋ በአቂዳ ላይ በአኽላቅ ላይ ብዙ በተለይ በመንሃጅ ላይ በተውሂድ ላይ ብዙ አኽታዎች አሉበት መጽሐፉ ላይ። እሱ የእስልምናን ሃይማኖትን ኢሕያ ህይዋ የሚያደርግ ያን ህይወት የሚሰጥ ሳይሆን ኢማት ዲን ያሉት ሃይማኖትን ዲን የሚገል መጽሐፍ ነው ያሉት። ለዛ ነው ያን ኪታብ ማንበብ አይፈቀድም ይላሉ ትላልቅ ዑለማዎች ማለት ነው። እሱ مع فرط ذكائه የሱ በጣም ጮሌ ሰው ነበር። በጣም ዘካኢ ማለት በጣም ብልጥ ነበር። ያኒ በብልጥነት በጣም ትልቅም ቦታ ያዘ። فرط ذكائه በጣም ብልጥ የሆነ ወተአሉሂ እንደዛ ደግሞ ዒባዳ ላይ ደግሞ በጣም ጠንካራ ነበር። ወማዕሪፈቲሂ ቢልከላም ወልፈልሰፋ ንግግርና ፈልሰፋን በጣም ነበር የሚያውቀው። ይሄን ከመሆኑም ጋር ወስሉኪሂ ጠሪቀ ዙሁዲ የዙሁድን መንገድን በመከተሉ ራስም ይታወቅ ነበር። ሪያዳም ሂሳብም ይችል ነበረ። ተሰውፍም እሱም ገብቶ ነበር። ሁሉም እሱ ነው የገባው እሱ። ይሄን ሁሉ ገብቶ ينتهي في هذه المسائل ينتهي ያልቃል ወይም ደግሞ ይጨርሳል። في هذه المسائل በእነዚህ መሳኢሎች ላይ በእነዚህ ጉዳዮች ላይ ማለት ነው። إلى الوقف والحيرة በዛ ጉዳይ ላይ ይቆማል። መጨረሻ ዘመኑ ላይ ብዙ አመት ፈልሰፋን ተማረ፣ ተናገረ፣ ጻፈ፣ ተሰውፍነት ገባ፣ ብዙ ነገር ያውቅ ነበር። ግን መጨረሻ ህይወት ዘመን ላይ እነዚህ መሳኢሎች ላይ ተወቅፍ አደረገ። በቃ خلاص እውነት ውሸት ማለት አልፈልግም ማለት። ሒራ ደግሞ ሸክ ውስጥ ገባ፣ ጥርጣሬ ውስጥ ገባ። በጣም ብልጥ ከመሆኑም ጋር ማለት ነው። ويحيل في آخر أمره ويحيل ያመላክታል في آخر أمره በመጨረሻው ህይወቱ ላይ على طريقة أهل الكشف وأهل الكشف ይሄ ደግሞ ከፈልሰፋ ወጣና የት ገባ? ተሰውፍ ውስጥ ገባ። ፈልሰፋ ውስጥ ለብዙ ዓመት ኖረ። ከዛ በኋላ ጥርጣሬ ውስጥ ገባ። ባለፈውም እንዳልነው አንዱ አንዱን ያከፍር ነበረ። ከዛ ከነበረበት ያን ሁሉ ብልጥ ከመሆኑም ጋር ጥርጣሬ ውስጥ ገባ። መጨረሻ ላይ ግን ከዛ ተሻለ የሚባለው ተሰውፍ እምነት ገባ። አሁን ከሽፍ የሚባለው እነሱ ናቸው ነገሩን የሚገልጹ ማለት ነው። ግን ፊዕል እነሱ እየገለጹ እያበላሹ ነው። وإن كان بعد ذلك ከዛ በኋላ ቢሆንም ራሱ رجع إلى طريق الحديث وأهل الحديث ወደ أهل السنة والجماعة መንገድ ተመልሷል ይባላል። ግን መጽሐፎቹ አሁንም ብዙ አኽታዎች አሉበት፣ ማንበብ አይፈቀድም። ወሰነፈ ጻፈ ኢልጃም አልዓዋሚ عن علم الكلام። ኢልጃም ማለት መያዝ ማለት ነው፣ መቋጠር። ምሳሌ አንድ ፈረስን ኢልጃም አድርገው አፉ የምትይዘው ከሆነ ኢልጃም አልዓዋም፣ አዋም ደግሞ ብዙሃኑ ህዝብ ነው፣ ብዙ የማያውቀው في علم الكلام በከላም እውቀት ላይ ማለት ነው። አንድ ሰው ሲያስነጥስ ምን ነበር የሚለው? ከዛኛ ምን እንላለን? ከዛ እሱ ምን ይላል? ላ አልክ እሺ ጀዛከላ አይባልም። የለም ይመጣው አልሐምዱሊላህ ረሐመከላ። ከዛ ምን ትሉታላችሁ? እሱ እንዲያዳምጥ አምረ የሚሉት አዳመጥክ ያ አኺ አምረ የሚሉት ያው يهديكم الله ويصلح بالكم احسنت። ኢዘን ይሄም ራሱ አቡ ሐሚድ አልገዛሊ መጨረሻ ህይወቱ ላይ ከነበረበት ባጢል እንደተመለሰ በል የነበረበት ዒልም الكلام ወዒልም الፈልሰፋ ጥርጣሬ ሁሉ እንዲያስገባው ከዚህ እንረዳለን። قال وكذلك أبو عبد الله محمد بن عمر الرازي፣ ይሄ ፈኽር ራዚ ተብሎ የሚታወቅ ነው። ፈኽር አራዚ ይባላል። ይሄም ለብዙ አመት አህል ከላም ውስጥ ከነበሩ አንደኛው ነው። ፈልሰፋ ውስጥ የነበሩ አንደኛው ነው። አቡ ዓብድላህ ሙሐመድ ኢብን ዑመር አራዚ በ544 ተወልዶ በ606 የሞተ ነው። قال አለ ይሄ አራዚ የሚባለው في كتابه በመጽሐፉ ላይ الذي صنفه ያ ኪታብ ደግሞ ያበጀው የጻፈው في أقسام اللذات በለዛት ዙሪያ ላይ ለዛት የሚባለው ማጣጣም ማለት ነው። እነሱ አቂዳ ለዛት ብሎ ይጠሩታል። ተሰውፍነት ለዛት ብሎ ይጠሩታል። እንደዚህ ነበር። በዛ ዙሪያ ላይ ጻፍ ምን አለ? لقد تأملت طرق الكلامية والمناهج الفلسفية فما رأيتها تشفي عليلا ولا تروي غليلا ورأيت أقرب الطرق طريقة القرآن أقرأ في إثبات الرحمن على العرش استوى إليه يصعد الكلم الطيب والعمل الصالح يرفعه وأقرأ في النفي ليس كمثله شيء ولا يحيطون به علما هل تعلم له سميا። ይሄ ፈኽር ራዚ ወይም ደግሞ ራዚ የሚባለው ለብዙ አመት ተፍሲር አለው። በነገራችን ላይ ለብዙ አመት ዒልም ከላም ውስጥ የነበረ ሰው ነው። ከአህሉ ሐዲስ ርቆ ነበር የሚኖረው ነበር። ከዛ በኋላ ግን በመጨረሻ ህይወቱ ላይ የተናገረው ከዛ የተመለሰበት ንግግር አለ። ምን ይላል? ለቀድ ተአመልቱ በእርግጥ አስተነተንኩኝ አለ። ምንን? ጡሩቅ አልከላሚያ የከላሚያዎችን መንገዶችን ማለት ጀምዑ ጠሪቅ ያኒ አህል ከላም የሚሰሩትን ነገር የሚናገሩት ነገር አስተነተንኩኝ። ወልመናሂጀ አልፈልሰፊያ መናሂጅ ደግሞ ጀምዑ መንሀጅ መንገዶችን ማለት ነው። እነሱ ያስቀመጡት የሚጓዙበት አካሄዳቸው ማለት ነው። የፈልሰፋ እነሱንም አስተነተንኩኝ አለ። ፈማ ረአይቱ አላየዋትም፣ አልተመለከትኩም፣ አላወቅኩም። ተሽፊ የምታድን ዓሊለን በሽተኛ ሰው የነዛ የፈልሰፋ ሰዎች አህል ከላም አህል ፈልሰፋ ለብዙ አመት የነሱን ነገር አይቻል አስተንትኛለሁ። እነሱ የታመመ ሰውን ማዳን አይችሉም። ተሽፊ የምታድን ዓሊለን በሽተኛ አው ወላ ተርዊ ገሊለን ወይም ደግሞ ጣዕምን ምታረካ ገሊላ የሚባለው የውሃ ጥም ያለበት ሰው ነው። ሐታ የውሃ ጥም ያለበትን ራሱ ያን ነገርን የጠማውን ነገርን መስጠት አይችልም። ይሄ ምን ማለት ነው? ለምንም አይሆንም ማለት ነው። ከዛ ምን ወረአይቱ ተመለከትኩኝ አቅረበ ጡሩቀ በጣም ቅርብ ከመንገዶች ሁሉ ቅርብ የሚባለው መንገድ ጠሪቀተል ቁርአን የቁርአን መንገድ ነው። ስለ አላህ ሱብሓነሁ ወተዓላ ስምና ባህሪ ሲመጣ በቀላሉ ቁርአን ሐዲስን ስታይ በቀላሉ መንገድ ትረዳዋለህ። ፈልሰፋ ውስጥ ሳትገባ ሳትፈላሰፍ የተፈለገበት እንዲህ ነው በዚህ ቢወጣ የሆነ አላህ ሱብሓነሁ ወተዓላ ስምና ባህሪ ሲመጣ መፈላሰፍ ሳይሆን በቀላሉ። ለዛ ምን አለ? ወረአይቱ አቅረበ ጡሩቂ ጠሪቀ አልቁርአን፣ በጣም ቅርብ የሆነው መንገዶች ውስጥ የቁርአን መንገድ ነው አለ። አቅረኡ ፊል ኢስባት፣ በኢስባት ላይ አነባለሁ። ኢስባት የሚባለው ምንድነው? ስለ አላህ ሱብሓነሁ ወተዓላ ስምና ባህሪ ስናወራ አህለ ሱነት ወል ጀማዓ የሚያምኑበት የሚቀበሉት ነገር አለ። ስለ አላህ ሱብሓነሁ ወተዓላ ስምና ባህሪ ስናወራ ያ ምንድነው? يثبتون ما أثبت الله جل وعلا لنفسه أو أثبت له رسول صلى الله عليه وسلم لله أو ما نفى عنه، ما نفى عن نفسه أو نفى عنه الرسول صلى الله عليه وسلم من غير تكييف ولا تمثيل ولا تشبيه. ስለ አላህ ስምና ባህሪ ስናወራ አላህ ለራሱ አለኝ ያለውን ባህሪ እናረጋግጥለታለን። አላህ Subhanahu Wa Ta'ala እንደዚህ አይነት ባህሪ አለኝ ካለ ያን ነገር እናረጋግጥለታለን። ኢስባት የሚባለው ያ ነው። አው ረሱሉ ሰለላሁ ዐለይሂ ወሰለም ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይነት ባህሪ አላህ Subhanahu Wa Ta'ala እንደዚህ አይነት ባህሪ አለው ብሎ ረሱል ሰለላሁ ዐለይሂ ወሰለም ከነገሩን በሐዲሳቸው ያን ነገር ኢስባት እናደርግለታለን። አው ነፋ ዐንሁ ዐን ነፍሲሂ ወይም ደግሞ አላህ Subhanahu Wa Ta'ala በቁርአኑ ላይ እኔ እንደዚህ አይነት ባህሪ አይገባኝም፣ ይሄ ነፊ የሚባለው ከራሱ ያን ነገር ያራቀ ያስወገደ ማለት ነው። አው ረሱሉ ሰለላሁ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም من غير تكييف፣ ይሄን ጉዳይ ስናወራ የአላህ Subhanahu Wa Ta'ala ሲፋትን ከመኽሉቆች ጋር ሳናመሳስል ተክይፍ የሚባለው ተሽቢህ የሚባል ተዕጢል የሚባል ተእዊል የሚባል ነገር አለ። አንደኛ ማዕናውን በመቀየር አይ የተፈለገ ግልጽ የሆነ ማዕና በግልጽ የሚታወቀው ማዕና በመቀየር አይፈቀድ፣ ወይም ደግሞ ከፍጡራኖች ጋር የምታመሳስል ከሆነ አይፈቀድ። ከነዚህ ሁሉ መራቅ አለበት። ወይም ደግሞ ያለውን ባህሪ ያለውን ሲፋ ያለውን መገለጫ ምን ትላለህ? አይ የተፈለገበት እኮ እንዲህ ነው ብለህ በጭንቅላት ያን ነገር የምገምጥም ከሆነ አይፈቀድም። ለምን? አንተ የምታወራው ስለ አላህ Subhanahu Wa Ta'ala ብቻ ነው። ስለ አላህ Subhanahu Wa Ta'ala ደግሞ ስታወራ ስለ ራሱ የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው፣ ራሱ ነው። ከዛም አልፎ ደግሞ የሚያውቀው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ስለዛ ጉዳይ ካልነገሩ መናገር አንችልም። ኢዘን ለዛ ነው አሁን አቅረው ፊል ኢስባት፣ አሁን ስለ አላህ ስለ ራሱ ባህሪ ይሄ አለኝ ካል ኢስባት የሚባለው ያን ነገር ራሱ ካረጋገጠ ማለት ነው። አቅረው ፊል ኢስባት፣ ስለ በኢስባት ዙሪያ ላይ አነባለው። الرحمن على العرش استوى፣ አላህ ከዓርሽ በላይ ነው ያለው። الرحمن አላህ ማለት ነው። العرش استوى፣ ይሄ ደግሞ ቁርአን ላይ ተቅሪበን ወደ 7 ቦታ መጥቷል በግልጽ ሰሪሕ ሆነ። ይሄን መቃወም መከራከር አልቀበልም የሚባል ነገር አይጠቅምም። አላህ ከዓርሽ በላይ አይደለም የሚሉ ሰዎች ካፊሮች ናቸው። አላህ ከዓርሽ በላይ አይደለም የሚሉት ካፊሮች ናቸው። ወይም ደግሞ አላህ موجود بلا مكان ደግሞ የሚሉት እነሱ ደግሞ أشد كفر ናቸው። ለምን? لأنهم يعبدون عدما የሌለ ነገር እያመለኩ ነው። አላህ ከላይም ከጎንም ከታችም ከምንም የለም ካሉ የት ነው ያለው አላህ Subhanahu Wa Ta'ala? ምን እያመለኩ ነው ሰዎች? እነዚህ ሰዎች የነሱ ምሳሌ እንደ አንድ ሰው ነው። ሰለፎች እንደ አንድ ሰው ምን አይነት ሰው ቤቱ ላይ ዛፍ አለ እንደሚል፣ ግን ይሄ ዛፍ ይላል ቅርንጫፍ የለውም፣ ምንም እንጨትም የለውም፣ ምንም የለውም፣ ግን ዛፍ አለኝ። ይሄ ሰውዬ ዛፍ አለው የለውም። እነሱ የሚያመልኩትም يعبدون عدما የሌለ ነገር እያመለኩ ነው። እኛ የሆነ ነገር ለመጥቀስ ከፈለግ ከነዚህ ጂሃ ውጭ አናወጣቸውም። ማንኛውም ነገር ወይ በቀኝ ነው ያለው፣ ወይ ነው በግራ፣ ወይ ነው በፊት ለፊት፣ ወይ ነው በጀርባ፣ ወይ ከስር፣ ወይ ደግሞ ከላይ ነው የምትለው። ከነዚህ ጂሃ አታወጣም። አላህ ደግሞ ከዓርሽ በላይ መሆኑ በግልጽ ቁርአን ላይ ተነግሯል። እኛ ከአላህ በላይ እናውቃለን እንዴ? እንደዛ ነው የአላህ መልእክተኛ ዓለይሂ ሰላም በሐዲሳቸው ተናግሯል። ስለ አላህ Subhanahu Wa Ta'ala ባህሪ ብዙ ቦታ ላይ ሐዲሶች ላይ መጥቷል። ይሄ ቁርአንም ሐዲስም ያረጋገጠው አልአቅሉ ሰሊም የሚያረጋግጠው በፊጥራ የሚታወቅ ነገር ነው። ሐታ ካፊር ራሱ ስትጠይቀው አንድዬ አንድዬ የት ነው ያለው ብለህ ስትጠይቀው ምንድን ነው የሚለው? ሰማይ ላይ ነው ያለው። ካፊሩ ራሱ የሚያረጋግጠውን እነዛ ፍርቀተ አልአህባሽ የሚባሉት ይመጡና ነገር ያስተባብላሉ። ነገሩ እነሱ ያመጡት ነገር አቂዳ አዲስ አይደለም። ከነ ሙዕተዚላ ከነ ጀህሚያ የወሰዱት ነገር ነው። ስሙን ብቻ ቀይሩትና መጡት። ኢዘን አርረህማን ዐለ አልዐርሽ استوى በዚህ ነገር ማመን አለብን።
ልጆቻችንን በዚህ ነገር ላይ ማስተማር አለብን። ህፃን ልጅ ከሆነ ይሄን ነገር አስተምረው፣ በልጅነቱ አስተምረው። አላህ ይሄን ያለው ብለህ ጠይቅ። አላህ ይሄን ያለው፣ አላህ ይሄን ያለው፣ አላህ ይሄን ያለው፣ እስማዒል ኢዘዲን አላህ ይሄን ያለው ከአርሽ በላይ አንተ ሰ አኺ خلاص እናንተ በዚህ ቦታ ከዚህ በኋላ ብትሞትም ራሱ አይቆጨኝም፣ እኔ አይቆጨንም። እኛ ለምን ፊጥራ ላይ የሞተት ተውሂድ ላይ ትክክለኛ አቂዳ ላይ የሞተት። ግን ልጆች ግን በዚህ ካላሳደግካቸውስ በኩፍር ሊሞቱብህ ይችላል። አላህ ይጠብቀን ይጠብቃቸው። ኢዘን الرحمن على العرش استوى በዚህ ማመን አለብን። አላህ ከዓርሽ በላይ ነው ያለው። لا يخفى عليه خافية እዛ ሆኖ ከሱ ምንም የሚደበቅ ነገር የለም። አንድች የቅጠል ዛፍ በሱ እውቀት እንጂ አትወርድም። የምትሰራውን ነገር ሁሉ የሚያውቅ ጌታ። إليه يصعد الكلم الطيب። ይሄም የቁርአን አያውን ቀደም ያልኳቸው الرحمن العرش استوى የሚለው ሰባት ቦታ ላይ በግልጽ መጥቷል። ከዛ በኋላ ግን አላህ ከዓርሽ በላይ መሆኑን የሚያሳይ ሌላ የቁርአን አያቶች አሉ። ያን ነገር ዛሂረን ሰሪሐን ባይሆኑ ግን ያን ነገር ያን ማዕና በውስጡ ያዙ። ለምሳሌ إليه يصعد الكلم الطيب والعمل الصالح يرفعه። إليه ወደሱን يصعد የሚወጣው الكلم الطيب ጥሩ ንግግር፣ والعمل الصالح يرفعه ጥሩ ስራ ደግሞ አላህ ከፍ ያደርገዋል፣ ያነሰዋል። ኢዳን ያነሰዋል ወዴት ነው ያለው? إليه ወደ ራሱ ነው ያለው። إليه ወደ ራሱ። ኢዘን አላህ ከዓርሽ በላይ እንደሆነ የሚያሳይ ነው ማለት ነው። በነገራችን ላይ እነዛ አሕባሾች أو غيرهم من الذين ينكرون استواء الله جل وعلا عرشه እነሱ የተባሉትን ነገር ይተውና ያልተባሉትን ነገር ሲሰሩ ታያቸዋል። ለምሳሌ ኢስራና ሚዕራጅ እያሉ የሚያከብሩት የሆነ ዒድ አላቸው። አሰን በሸሪዓ ኢስራ ወልሚዕራጅ ተብሎ የሚከበር ዒድ የለም። እኛ የምናውቀው ዒድ ስንት ነው? ዒድ አልፍጥርና ዒደል አድሓ። አሕሰንተ። ግማሽ ምን ብሎ ይጠራዋል? ዒድ አልዓረፋ ይሉታል። ይሄ ኸጣ ስህተት ነው፣ እንድታውቁ ትፈልጋለሁ። እሺ፣ ከዛ በየሳምንቱ ደግሞ አንድ ዒድ አለ። የትኛው ነው? የውም አልጁምዓ። ከዚህ ውጭ እኛ የምናውቀው ነገር የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ አላህ ሁለት ቀኖች እንዳደረጉላቸው ብሎ ለሰሃቦች ይነግሯቸዋል። ኢድ አልፍጥርና ኢድ አልአድሓ። طيب እነሱ ግን አንደኛ ኢድ የውም አልኢስራ ወልሚዕራጅ ብሎ ያን ቀን ያከብራሉ። እስራ ወልሚዕራጅ ብሎ የሚያከብሩት ምን ማለት እስራ ወልሚዕራጅ ማለት? ረሱል ሰለላሁ ዐለይሂ ወሰለም ከመካ ተነስተው ቤተ መቅደስ ሄዱ። ከቤተ መቅደስ ደግሞ ወደ ሰማይ ሄዱ። ከዛ እዛ ላይ ደግሞ አላህ ሱብሓነሁ ወተዓላ ለግዴታ ያደረገውን ከነዛ በዋነኝነት ምን ነበረ? ሰላት ነው። ያን ነገር ይዞ መጡ። ምን እያወራችሁ እናንተ አህባሾች አቅል የላችሁም እንዴ? ቅድም እኮ እናንተ አላህ ከዓርሽ በላይ ብሎ እያስተባበላችሁ ነበረ። አሁን ግን እናንተ እስራ ወልሚዕራጅ ብላችሁ የምታከብሩት ራሱ ታሪኩ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ከምድር ተነሱ ወደ ሰማይ ሄዱት፣ ወደ አላህ Subhanahu Wa Ta'ala። በሰማይ ላይ ነው ከነቢዮች ጋር ያወሩት። በሰማይ ላይ ያሉ ነው ሰላት ግዴታ የሆነባቸው። በሰማይ ላይ ያሉ ስለ ጀነትና ጀነት ማየታቸው እሳት ማየታቸው ይሄ ሁሉ ያወሩት። ምን ነው የምታወሩት? ኢዛ እዚህ ጋር አላህ ከዓርሽ በላይ መሆኑ ራሱ እናንተ እያመናችሁ ነው፣ እያስተባ እንትን እያላችሁ እያረጋገጣችሁ ነው፣ ግን አትቀበሉት። ይሄ ኡስታዝ ሁሴን ዒሳ የሚባለው አሜሪካ ያለው አላህ ይጠብቀውና በዚህ ጉዳይ ላይ አንድ ሙሐደራ ሲያወራ የሰማሁት የሆነ ጊዜ የሆነ ሀብት ያለው ሰው ወይ በሆነ ጉዳይ ላይ ከአህባሾች ጋር ይከራከራል። አላህ ከዓርሽ በላይ አይደለም የሚለው ላይ ማለት ነው። አህባሾች ያን ነገር አንቀበልም ብሎ ሐታ እነዚህ ወሃቢዎች ናቸው ከነሱ ጀርባ አንሰግድም ብሎ ትቷቸው ሄዱ። ከዛ ሰውዬ ጋር መኪና ውስጥ ገብቶ እየሄዱ እያለ ያ አህባሽ ወይም ደግሞ ያ ነገር ኢንካር የሚያደርገው ሰውዬ ለአንደኛው ይለዋል፣ ሀብቴን ስጠኝ፣ የሆነ ብር አበድሮት ነበር፣ ብሬን ያበደርኩን ብር መልስልኝ ሲለው አይ አልመልስልም ሲለው መስኮቷን ከፈተና ያ አላህ ታይዋለህ አለው። ቅድም ኢንካር እያደረገ ነበር። አየህ ይሄ ራሱ አላህ ከዓርሽ በላይ መሆኑ ፊጥራው ራሱ ፊጥራው ውስጣችን ራሱ ያ ነው። እስኪ አንተ ህፃን ልጅ ራሱ ዱዓ ሲያደርግ እጁ ከፍ ነው የሚያደርገው። ኢዘን እነሱ ግን ይሄን ነገር ያስተባብራል። ኢዘን አላህ ከዓርሽ በላይ መሆኑን ማመን አለብን። ያም በዛ ማያምን ሰው ካፊር ነው፣ ሙስሊም ሳይሆን ካፊር ነው። ይሄን ጥንቃቄ እናድርግ። ወአቅሩ ፊ ነፊ በነፊ ላይ ደግሞ እቀራለሁ። ያኒ ነፊ የሚባለው ያ ባህሪ አላህ የለውም የሚል ማለት ነው። ለይሰ ከሚስሊሂ ሸይ እሱ የሚመስል ምንም ነገር የለም። ይሄ ነፊ ነው።
وهو السميع البصير ከዛ ደግሞ ኢስባት ነው። ولا يحيطون به علما በሱ እውቀት ላይ ደግሞ ያን ነገር አያካብቡትም። ይሄም ነፊ ነው። ኢሓጣን ያን ነገር መያዝ አይችልም። يرحمك الله። هل تعلم سميا هل تعلم له سميا هل تعلم ታውቃለህ له ለሱ سميا أي مثيلا ማለት እሱን ይመስል አለን የለም። ይሄም ነፊ ነው። ኢዘን ይሄ ሰውዬ ለብዙ አመት ያ ሁሉ ፈልሰፋ ውስጥ ገብቶ ምንም በቃ ለበሽተኛ መድኃኒት የሚሆነው ለተጠማ ሰው ራሱ ጥምን የሚያወጣ አይደለም ነበር። ከዛ በኋላ ግን የቁርአን መንገድ ስመለከት ደግሞ ቀላል ነው። ስለ ኢስባት ሳነብ الرحمن العرش استوى خلاص إليه يصعد الكلم الطيب والعمل الصالح يرفعه ቀላል ነው። አንተ መፈላሰፍ ምናምን ሳይገባ በቀላሉ ትረዳው። አልሐምዱሊላህ ሰላም ታገኛለህ። ስለ ነፍስ ስታነብም እንደዛ ነው። ከዛ ምን አለ? ثم قال አለ ማን ነው የሚለው? الرازي ومن جرب مثل تجربتي ومن جرب የሞከረ ሰው مثل تجربتي እኔ እንደሞከርኩት عرف مثل معرفتي እኔ እንዳወቅኩት ያውቃል። وكان يمتثل كثيرا وكان يتمثل كثيرا በብዛት አንድ የሚለው ደጋግሞ የሚለው ግጥም አለ። ምን የሚለው? نهاية الإقدام العقول إقال وأكثر سعي العالمين ضلال وأرواحنا في وحشة من جسومنا وحاصل دنيانا أذى ووبال ولم نستفد من بحثنا طول عمرنا سوى أن جمعنا فيه قيل وقالوا። ይሄን ግጥም ነበር ደጋግሞ የሚለው። ምንድነው ግጥሙ? نهاية الإقدام العقول መጨረሻው نهاية መጨረሻው إقدام العقول ጭንቅላትን ማስቀደም አቅልክን ብቻ ማስቀደም መጨረሻው ኢቃሉ ኢቃል ማለት የሆነ በሬ ስታስር የምታስርበት ገመዱ አለ። በቃ እንደዛ ነው። ያኔ ምንም ጥቅም የለውም። ያ ገመድ እኮ ፋይዳ አለው አይባልም። ምንም ጥቅም የለውም። ኢቃል ነው። ወአክተሩ ሰዒ الዓለሚን ወአክተሩ በብዛት ሰዒ እንቅስቃሴያቸው የዓለሚና በላሉ ጥመት ብዙ ሰዎች ዓለም ላይ ያሉት የነሱ እንቅስቃሴ ምንድነው? ጥመት ነው አለ። ወአርዋሑና ፊ ወሕሸትን ሚን ጁሱሚና ወአርዋሑና የኛ ሩሓችን ነፍሳችን ማለት ነው። ፊ ወሕሸትን በብቸኝነት ነው ያሉት። ወሕሻ የሚባለው ብቸኛ የሚኖር ሰው ከሁሉም ነገር የራቀ ከምን ፊ ጁሱሚና በአካላችን ውስጥ እነዚህ የኛ ሩህ ከሌላ ሁሉ ተለይታ በሰውነታችን ብቻዋን ነው የምትኖረው። ያኒ እኛ ከሐቅ ነገር ላይ ርቀን እንደው በቃ የሆነ ሰዎች ራሱ እያሉ ብቻችን እንደኖርን የሆነ ሰው ጥሎን ወይም ደግሞ የሆነ ሰው እኛን አግሎ እንደሚኖር ሰው ነበርን አለ። ወሐሲሉ ዱንያና አዛ ወባሉ ወሐሲሉ ያገኘነው ነገር ነገሩ መጨረሻው ዱንያና የኛ ዱንያችን አዛ ታርቁታላችሁ። ወባሉ አይ ፈሳዱ ያ ነገር መበላሸት ነው። ሰዎችን አዛ ማድረግ ነው። አዛ ራስህ መሆን ነው። ወከዛሊክ ያ ነገር መበላሸቱ ነው። ወለም ነስተፊድ አልተጠቀምንም አለ። ሚን በሕሲና እኛ ከፈለግነው ነገር በሕስ የሚባል ያ ነገር መጽሐፍ ማንበብ ማገለባበጥ ማለት ነው። ጡለ ዑምሪና በእድሜያችን ያ ሁሉ እድሜ ጡል የሚባለው ርዝመቱ ማለት በእድሜያችን ርዝመቱ ሁሉ ያን ሁሉ እድሜን እኛ ከፈለግነው ካነበብነው ከጻፍነው ምን አልተጠቀምንም ሲዋ ሲቀር እንጂ አንጀማዓና በመሰብሰባችን ቂለ ወቃሉ አሉ ተባለ። በቃ ለምን ይሄ ነው እነሱ 40 ዓመት ይሄ ነው በቃ። ለምሳሌ መጣና ስለ አላህ ተዓላ ስምና ባሰወራ ኢስቲዋ የተፈለገበት ቂለ ከዛ ወቂለ ከዛ ይሄ ነው የሚፈላሰፈው ይሄ ነው በቃ። هل ينزل ربنا جل وعلا الى سماء الدنيا من እሱ ቂለ ከዛ ቂለ ይሄ ነው በቃ። አከለ የሚባለው ፈልሰፋ እንዲህ አለ ሙፈልሰፋ እንዲህ ይሄ ነው በቃ። እነሱ ያ ሁሉ ዓመታቸው እያሉ ولم نستفد من بحثنا طول عمرنا سوى أن جمعنا فيه قيل وقالوا በቃ ይሄ ነው የመጨረሻ ዘመኑ ላይ በመጨረሻ ህይወቱ ላይ የተናገረው ንግግር ነው ማለት። ይሄን ግጥም ደጋግሞ ይሄን ነበር ማን ነው ፈኽር ራዚ የሚባለው። ከዛ وهذا ኢማሙ الحرمين ኢማሙ الحرمين የሚባለው ትላንት የነገርኳችሁ ማን ነው? አልጁወይኒ ነው። አልጁወይኒ አብዱል መሊክ የሚባለው አብዱል መሊክ ኢብኑ አብዱላህ ኢብኑ ዩሱፍ አልጁወይኒ አቡል መዓሊ ይባላል። ጁወይኒ ከተባ ሁለት ነው ያለው፣ አንዱ አባቱ ነው፣ አንዱ ደግሞ ልጅ ነው። ይሄ ግን የተፈለገበት አብዱል መሊክ ነው። طيب وهذا إمام الحرمين ይሄ ኢማሙ الحرمين የተባለበት ምክንያት ደግሞ በተለይ እሱ ኢማሙ الحرمين የፊቅህ ሻፊዒያ ላይ የሚታወቅ ነው። መዝሀቡ ሻፊዒ ነበር።
ኢማሙ አልሐረመይን የተባለበት ምክንያት እሱ መካ መዲና የተወሰነ ጊዜ ቁጭ ብሏል ሲማር፣ በዛ ደግሞ ፈትዋ ሰጥቷል። ለዛ ኢማሙ አልሐረመይን ተብሎ የሚታወቅ አብዱልመሊክ ኢብኑ አብድላህ ኢብኑ ዩሱፍ አቡል መዓሊ በ419 ተወልዶ በ478 የሞተ ነው። በ419 ተወልዶ በ478 የሞተ። ምን አለ? وهذا إمام الحرمين፣ ይሄ ኢማሙ الحرمين ነው አልጁወይኒ። ترك ما كان ينتحله ويقرره። ترك ተወ፣ ما كان ينتحله أي መዝሀቤ መንገዴ ነው ብሎ የሚከተለው ነገር ተወ። ينتحل ማለት ይሄ እምነቴ ነው፣ ይሄ መንገዴ ነው፣ መዝሀቤ መንገዴ ማለት። ويقرره የሚያረጋግጠው የነበረው ነገር ሁሉ ተወ። ተቅሪር የሚባለው የሆነ ነገር አምኖበት ንግግሬ ይሄ ነው ካልክ ተቅሪር ይባላል። ያን ሁሉ ምን አደረገ? ተወ። ከዛስ واختار مذهب السلف የሰለፎችን መንገድ ደግሞ መረጠ። የሰለፎችን መንገድ መረጠ። وكان يقول ይል ነበር እሱ يا أصحابنا لا تشتغلوا بالكلام فلو أني عرفت أن الكلام يبلغ بي إلى ما بلغ ما اشتغلت به። አሁን ሌላ ሰዎችን እያስተማረ ነው። ለብዙ ዓመት እሱም አህሉል ከላም ውስጥ ገብቶ ነበር። ትክክለኛ መዝሀብን መንሀጅን ትቶ ማለት ነው። ከዛ ምን ያ አስሓበና እናንተኛ ባልደረቦች ወይ አለ፣ ጓደኞቼ ባልደረቦች፣ ላ ተሽተግሉ ቢልከላሚ በዕልም الكلام ራሳችሁ ጊዜያችሁ እንዳታሳልፉ፣ በዛ ላይ ጊዜያችሁ እንዳታሳልፉ፣ ያን ነገር እንዳትማሩ እንዳታስተምሩ። ፈለው አኒ ዐረፍቱ እኔ ባቅ ኖሮ አነ الكلام علم الكلام يبلغ بي እኔን እዚህ ቦታ ላይ ያደርሰኛል ብዬ ባቅ ኖሮ፣ ያኒ አሁን የገባሁበት መጨረሻ ላይ ጥርጣሬ ሁሉ ውስጥ ነው የገቡት። በቃ ሃይማኖት አለ እንዴ እስኪሉ ድረስ ያደረሳቸው እነዚህ ሰዎች ማለት ይሄን ደረጃ ላይ እንደሚያደርሰኝ ባቅ ኖሮ ما اشتغلت به ያን ነገር አልሰራውም አልማርም ነበር። ምን ያደርገን አሁን በመጨረሻ ህይወቱ ላይ እየተቆጨ ነው ማለት። ለዛ ነው ይሄ ንግግር የተናገረው። በሌላ ቦታ ላይ ምን አለ? وقال عند موته ልክ ሊሞት ደግሞ እንዲህ አለ፣ لقد خضت البحر الخضم وخليت أهل الإسلام وعلومهم أو وأهل الإسلام وعلومهم ማለት ይቻላል። ودخلت فيما نهوني عنه والآن إن لم يتداركني ربي برحمته فالويل لابن جويني وها أنا أموت على عقيدة أمي أو قال عقيدة عجائز نيسابور. لقد በርግጥ خضت ገብቻለሁ አለ፣ البحر بحርን ትልቁን ባህርን ማለት الخضم የተባለ ትልቅ የሆነ ባህር ውስጥ ገብቻለሁ አለ። وخليت أهل الإسلام وعلومهم وخليت ተውኩኝ أهل الإسلام የእስላም ሰዎችንም ተውኩኝ وعلوم የእነሱ እውቀትን ሁሉ ትቻለሁ አለ። ይህ ሁሉ ትቶ ነበር ያኔ ሌላ ፍልሰፋ ውስጥ የገባው። ودخلت ገባው فيما نهوني عنه የከለከሉኝ ነገር ውስጥ ገባው አለ። ከዛ ምን አለ? والآن አሁን إذا لم يتداركني ربي አላህ አሁን ካልደረሰልኝ برحمته በእዝነቱ فالويل ጥፋቱ ወየውለት ለእብን ጁወይኒ ልጅ ማን ራሱን ይጠራናል። ኢማሙል ሐረመይን ራሱ ነው። ወየውለት። وها أنا ኦሆ ነገሩ አሁን እኔ أموت ሞታለሁ على عقيدة أمي በእናቴ አቂዳ ላይ أو قال አለ عقيدة عجائز النيسابور عجائز ማለት ሽማግሌዎች ማለት ነው። እኔ የነይሳቡር ሰዎች ሽማግሌዎቹ የሚሞቱበትን አቂዳ ይሞታሉ። እዚህ ጋር የተፈለገበት ያኔ እሱ ልጅ ከመግባቱ በፊት የነበሩ ትላልቅ ሰዎች ትክክለኛ አቂዳ ላይ ነበሩ። ለዛ ምሳሌ የሚያደርገው እሱ አቂደቱ ኡሚ ከተባለ የተፈለገበት ትክክለኛው አቂዳ ማለት ነው። አቂደቱ አህለ ሱነት ወል ጀማዓ መጨረሻ ላይ እንደዚህ ብሎ ተናግሮ ሞተ ይባላል ማለት ነው።
وهانا أذى أموت
ወሃ አና
ነው።
አነዛ ብዙም ፈርቅ የለውም፣ ኢሻራ ነው የተፈለገበት። طيب إذن እንደዚህ ብሎ ይሞታል። ማን ነው? አልጁወይኒ ማለት ነው። ሌላ ደግሞ አለ አቡ ዓብድላህ ሙሐመድ አብዱልከሪም የሚባለው ሰውዬ። وكذلك قال أبو عبد الله محمد بن عبد الكريم الشهرستاني። ሸህርስታኒ የሚባለው ትልቅ ዓሊም ነው። በተለይ ስለ ፍረቆች የጻፈ ኪታብ አለ፣ የሚታወቅበት ኪታብ አልሚለሊ ወኒሐል የሚባል ኪታብ አለ። እነዚህ ፍረቆችንም ሙተሰውፎችን ይዱሩ ጀህሚዩ ሙዕተዚላ ምናምን ስለነሱ የጻፈ ኪታብ አለው። አልሚለል ወኒሐል ስለ ፍረቅ ቡድኖች የጻፈው ኪታብ በዛ የሚታወቀው። በ479 ተወልዶ በ548 ላይ ሞተ ነው። እሱ ደግሞ ምን አለ? أخبر عنه أخبر ተናገረ أنه እሱ لم يجد አላገኘም عند الفلاسفة والمتكلمين የፍልስፍና ሰዎችና ሙተከሊሞች ዘንድ አላገኘም إلا الحيرة والندم ሒራ ጥርጣሬ ሸክና ወነደም ደግሞ ቁጭትን እንጂ። وكان ينشد እሱ ግጥምን ይል ነበር። ምን ብሎ? لعمري لقد طفت المعاهد كلها وسيرت طرفي بين تلك المعالم فلم أرى إلا وادعا كف حائري على ذقن أو قارعا سن نادم. መጨረሻ ህይወቱ ላይ ተናገረው። ለዑምሪ በእድም ይሄ መማል ነው፣ እንደ መማል ማለት ነው። ለዑምሪ ሰው በእምሬ በእድሜ የሚላለው የተፈለገበት እነሱ ሸርዕን ከታወቀ በኋላ በእድሜ መማል አይቻልም። ነገር ግን የተፈለገበት ነገሩን ከፍ ለማድረግ ነው። ለዓምሪ ያለ ለቀድ ጡፍቱ በእርግጥ ተሽከርክር ያለው ወይም ደግሞ ዙር ያለው አል መዓሂደ ጀምዑ ማዕሀድ ትምህርት ቤቶች ማለት ብዙ ኩለሃ ሁሉንም ዙር ያለው አለ። ወሰየርቱ ጠርፊ በይነ ቲልከ አልመዓሊም ወሰየርቱ አደረግኩኝ ጠርፊ ጫፌን አይኑን ለማስፈልገው ነው። በይነ ቲልከ አልመዓሊም በእነዛ ሁሉም ትምህርት ቤቶች ላይ መዓሊም የሚባሉ የሚታወቁ ትላልቅ ቦታዎች ማለት ነው። ፈለም አራ አላየውም ኢላ ዋዲዓን ባደርግ እንጂ ባስቀምጥ እንጂ ከፈ ሐኢሪ ከፍ እጆቼን ሐኢር በጣም ደካማ የሆኑትን ወደ አላህ የተመለሰ ነው። እጆቼን ደካማ የሆኑትን ባስቀምጥ እንጂ على ذقن ذقن የሚባለው ሁለቱ የፊታችን ስጋዎች የሚሰባሰቡ እዚህ ጋር አጥንቱ ማለት ነው። ذقن የሚባለው ይሄ ነው። በሱ ደካማ በሆነው ዝቅ ብል እንጂ አው ቃሪዓን ሲነ ናዲም ወይም ደግሞ ባደርግ እንጂ የቁጭትን እድሜን እንጂ ባደርግ እንጂ የቁጭትን እድሜ የተፈለገበት ምንድነው? እሱ ራሱ ይህ ሁሉ አመት ብዙ ቦታ ላይ በመሄዱ ምንም አልጠቀመም። ግን በመጨረሻ ህይወቱ ተውባ አደረገና ከዛ መንገድ ላይ እንደተመለሰ ይናገራል ማለት ነው። እንደተመለሰ ይናገራል። ኢዘን ይሄ እስካሁን ያየነው ስድስተኛ ነጥብ የሆነው الثبات من صفات أهل السنة وأهل الحديث የሚለው ነው ማለት ነው። እንቀጥል። ከዛ ሰባተኛውን የመጨረሻው ርዕስ ከዚህ መጽሐፍ ጋር ተያይዞ የመጣው ነገር وهو المؤمن مأمور بالصبر وأن يؤمن بأن العاقبة للتقوى። አማኝ የሆነ ሰው ታዟል ትዕግስትን እንዲያደርግ بالصبر በትዕግስት وأن يؤمن ማመንም አለበት بأن العاقبة የነገሮቹ ሁሉ መጨረሻው للتقوى አላህ ለሚፈሩ ሰዎች ይህን ማመን አለበት። ዛሬ መከራ ቢመጣብክም ችግር ቢመጣብክም በብዙ ነገር ብትፈተንም መጨረሻው ደግሞ የማን ነው? አላህ ለሚፈሩ ሰዎች ነው ማለት ነው። ምን አለ? ወቀድ ተከረረ في القرآن ወቀድ በርግጥ ተከረረ ተደጋግመዋል في القرآن ቁርአን ላይ أمر الرسول صلى الله عليه وسلم بالصبر أمر الرسول بالصبر ይሆን ይችላል። أمر الرسول ረሱል صلى الله عليه وسلم ደግሞ አዟል بالصبر ትዕግስት እንዲያደርጉ بصيغة فعل أمر የመጣበት ደግሞ የመጣበት መንገዱ ሲጋው በትእዛዝ ነው። يعني فعل أمر ይባላል ያ ነገር እንድትሰራው فعل أمر ይባላል አለ። طيب كلها ሁሉም مقرونة بأن الغلبة والنصر والعاقبة للتقوى ሁሉም ትዕግስት እንድናደርግ የታዘዝነው ቁርአን ላይ ካየናቸው ሁሉም ማለት ነው መቁሩነቱን ተያይዛ መታለች ተጣምራለች ማለት ነው። ኩሉሃ ሁሉም ተጣምራለች መቁሩነቱን ተጣምራለች ቢአነ الغلبة ማሸነፉ ገላ የሚባለው ሄደ ከነሱ የበላይ መሆኑ ወነስር አሁንም እነሱ ማሸነፉ ወልዓቂበተ የነገሮች ሁሉ መጨረሻው للتقوى አላህ ለሚፈሩ ሰዎች ነው። አላህ ለሚፈሩ ሰዎች ሰብር የሚያደርጉ ከሆነ የበላይም እነሱ ናቸው የሚሆኑት፣ እነሱ ናቸው የሚያሸንፉትም። ይሄ ቁርአን ላይ ተደጋግሞ ብዙ ቦታ ላይ ተነግሯል። ከነዛ ውስጥ قال تبارك وتعالى አላህ Subhanahu ወተዓላ እንደዚህ አለ፣ تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا فاصبر إن العاقبة للمتقين። አሁን እዚህ ጋር ሰብር የሚለው فاصبر የሚለው فعل أمر ነው፣ ትእዛዝ ነው። فاصبر فعل أمر ነው። ወኢላ ማዲ ከሆነ صبر ነው። ሙዳሪስ يصبر። تلك من أنباء الغيب تلك ነገሩ من أنباء ከወሬዎች ነው። الغيب አንተ ማታውቀው የሩቅ የሆነ ነገር ነው። እኛ ለአንተ የምንነግረው ዜና፣ ለአንተ የምንነግረው ወሬ። نوحيها إليك ወደ አንተ እናወርደዋለን፣ ወህይ እናደርገዋለን። ما كنت تعلمها አንተ ደግሞ አታውቃቸውም፣ ያን ነገር አታውቀውም። ما كنت تعلمها አንተ አታውቅም ነበረ። አንተም ولا قومك የአንተ ህዝቦችም ራሱ አያውቁም። من قبل هذا ከዚህ በፊት። አሁን እኛ የምንነግርህ ነገር ይሄ ሱረቱል ሁድ ላይ ብዙ ከረሱል በፊት የነበሩ ሰዎች የሚደርስባቸውን እነሱ እንዴት እንደነበሩ ብዙ ነገር እያወራ ነበር። ከዛ በኋላ እንደዚህ ያለው አላህ تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا። ይሄንኛውም ለአንተ የምንነግርህ ነገር አንተም ራሱ አታውቅም፣ እኛም ገና እየነገርንህ ነው። ህዝቦችህም ራሱ ይሄን ነገር አያውቁም። ከዛ ምን አለ? فاصبر ትዕግስትን አድርግ። አሁን የትእዛዝ ረሱል ሰለላሁ ዐለይሂ ወሰለም እኛም ደግሞ እሳቸው መከተል ስላለብን ትዕግስት ማድረግ አለብን። ኢነል ዓቂበተ የነገሮቹ መጨረሻው የሚያምረው للሙተቂን አላህ ለሚፈሩ ሰዎች። ኢዘን ይሄም ሰብር ማድረግ ያለብን። አንተ መንሀጅን ሰለፊ ካወቅ ትዕግስት ማድረግ ያለብህ ቀላል ነገር አይደለም። ብዙ መከራ ይመጣብሃል፣ ብዙ ችግር ይመጣብሃል፣ ሰዎች ያገሉካል፣ ብዙ ነገር ይመጣብሃል። ገና ወደፊት የሚመጣበት ከላሙ ሼኽ ሰላም የሚመጣው ንግግር አለ። ሐዲስ በደል ኢስላም ገሪብ የሚለው ሸርሕ የሚያደርገዋል። ትዕግስት ይፈልጋል፣ ቀላል ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም ትዕግስት አድርጉ የተባለው ነው። አንተ ደግሞ من باب أولى وأولى ትዕግስት ማድረግ አለብህ። ይህ ዛሬ በነገር ስላልክ ብቻ በቃ ብለህ ተስፋ መቁረጥ የለብህም። فاصبر። ካፊሮች ራሱ ባጢል ላይ እየሰበሩ ስንት ነገር እየሰሩ ነው ያሉት። فما بالك አንተ فاصبر على الحق يا أخي። وقال تعالى አላህ እንዲህ አለ فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل غروبها ومن آناء الليل فسبح وأطراف النهار لعلك ترضى። الآية فاصبر على አሁን ትእዛዝ ነው። ታገስ፣ ትዕግስትን አድርግ። على ما يقول እነሱ በሚሉት ነገር ላይ نعم ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር ይባሉ ነበር። ካሂን፣ ካዚብ፣ ሳሂር፣ ከዛብ ብዙ ነገር ሲባሉ ነበር። አንተም እንደዛ ትባላለህ። ይሄ ቁርአን እኛ የምናነበው ዝም ብለን ወይኔ እንደነበር እንዴ ብለን እንድታልፍ አይደለም። لا بد تأخذ منه عبرة ትምህርትን ውሰድ። አንድ የቁርአን አያ አንተ ላይ ሲነበብ እኔ ከዚህ የቁርአን አያ ምንድነው የምጠቀመው ነው ማገኘው ፋኢዳ ነው። ይሄን ካላደረክ ይሄን ካላስተነተንክ ቁርአን ብቀራ ምንም አትጠቀምበት። ቁርአን የወረደው ተምረህ አውቀህ እንድትሰራበት ነው። ያለፉ ነቢያቶች ታሪክ ሲነገርህ ያለፉ ሰዎች ሲነገርህ ዝም ብለህ በቃ እንደ አንድ ታሪክ ወይም ደግሞ እንደ አንድ ንግግር በቃ ዝም ብለህ ነበር እንደ ብለህ እንድታልፈው አይደለም። የሆነ ዒብራ ከሱ እንድትወስድ ከዛ ላይ ቢያንስ አያ ነገር ተመልሶ አንተ ጋር ሊመጣ ይችላል። ከዛ ላይ አንድ ዒብራ አንድ እውቀት ያዝ። فاصبر على ما يقولون ትዕግስት አድርግ እነሱ በሚሉት ንግግር ላይ ብዙ ነገር ይሉካል፣ ትዕግስት አድርግ። አንተ ወሃቢያ ይሉካል ከፈለጉ ብረት ብዬ ይሉካል፣ ሱፊያ ምንድነው ደግሞ ተክፊር ሊሉክ ይችላሉ። ተክፊር እኮ የለበትም ተክፊር ይሉካል፣ ሙተሸዲድ ይሉካል፣ አንድ ዝም ብለህ ሰውን ታኮርፋል ይሉካል። እነሱ ሰውን ታኮርፋል ብሎ ይናገሩካል። እነሱ ናቸው አንተ የሚያኮርፉክ ራሱ። እነሱ ስለ ሀጅ ያወራሉ፣ እነሱ ናቸው መጀመሪያ ሀጅ የሚያደርጉት። አንተ ስለ ሰው ተህዲድ ተደርግ ብሎ ያወሩካል፣ እነሱ ራሳቸው ካንተ በኋላ ስንት ሰው ተህዲድ ካንተ የሚያደርጉት። በዚህ ጉዳይ ላይ ሰብር አድርግ። ወሰብሕ ጌታክን አጥራው ቢሐምድ ረቢከ አላህን በማመስገን قبل طلوع الشمس ፀሐይ ከመውጣቷ በፊት ወቀብለ غروبها ከገባችን በኋላ። ይሄ ደግሞ በብዙ ዑለማዎች ኢስቲድላል የሚያደርጉት አዝካር الصباح والمساء ልክ ፀሐይ ከወጣች በኋላ አዝካር الصباح ይባላል። ፀሐይ ደግሞ ስትገባ ወይም ከመግባቷ በፊት አዝካር المساء። ብዙ ሰዎች ዘንግተናል። ከእናንተ ዛሬ አዝካር الصباح አዝካር المساء ያለ ሰው አለ? እስኪ እጁን ያወጣል። አዝካር المساء ያለ ሰው አለ? ሴቶች አዝካር المساء ብላችኋል? ያ ሱብሃንአላህ። ታዲያ ምኑ ነው ታዲያ ፈስፈ ምኑ ልንማር ነው? ትዕግስት አድርግን እነዚህ ሰዎች እንደዚህ ነገር ላይ አላህን አወድሱ የተባልክ ነው።
ومن آناء الليل ወይም ደግሞ በሌሊት ሰዓትም ማለት آناء ሰዓት ማለት ومن آناء الليل فسبح ጌታክን አጥራው وأطراف النهار ከሌሊት ጫፎችም መጨረሻዎች ላይ لعلك ترضى አንተ ትወዳለህ ወይም ደግሞ ያን ነገር ያስደስትሃል ዘንዳ። ኢዘን እዚህ ጋም ሰብር ማድረግ አለብን። ጌታችን አላህ Subhanahu Wa Ta'ala ማስታወስ አለብን፣ ዚክር ማለት አለብን ማለት ነው። وقال تعالى الله من አለ فاصبر إن وعد الله حق ولا يستخفنك الذين لا يوقنون። فاصبر ትዕግስት አድርግ፣ إن وعد الله የአላህ ቃል እኮ ሐቅ እውነት ነው። እሱ ለአንተ የገባልህ ቃል ሐቅ ነው። እንደዛ ደግሞ አንተን እንዳያቃልሉት ያኒ አንተን መናቅ አለ الذين لا يوقنون አንተን ዝቅ እንዳያደርጉ ከነዛ በአላህ ያላመኑ ያላረጋገጡ ሰዎች ምን ማለት ነው? እነሱ ዛሬ አንተን ቢያቃልሉክም አንተ ዝቅ ቢያደርጉክም ራሱ ያ ነገር ምንም አንተ የሚጎዳ ነገር የለምና فاصبر إن وعد الله حق ትዕግስት አድርግ፣ የአላህ ተዓላ ቃል የገባው እውነት ነው፣ ይመጣል፣ ታገኛለህ ማለት ነው። وقال تعالى አላህ እንዳለው فاصبر إن وعد الله حق واستغفر لذنبك وسبح بحمد ربك بالعشي والإبكار። فاصبر አሁንም ትዕግስት አድርግ ነው። إن وعد الله የአላህ ቃል ለአንተ የተገባው ቃል ሐቅ እውነት ነው። واستغفر ምሕረትን ጠይቅ لذنبك ለወንጀልክ፣ وسبح አጥራው ጌታክን بحمد ربك ጌታን አላህን በማወደስ بالعشي በማታና والإبكار በጠዋት ማለት ኢብካር የሚባለው በጣም በጠዋት በሆነ ጊዜ። ይሄም ሰብር ማድረግ እንዳለብን አላህን ወደ አላህ መመለስ አለብን። አንዳንዴ የሚደርስብን መከራ ራሱ በወንጀላችን ስለሆነ ማለት ነው። እዛ እናቆሙ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.